ሰኔ 15 ቀን 2016 ዓመተ ምህረት በክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ እና እንዲሁም ከፍተኛ የክልልና የፌዴራል የመንግስት አመራሮች በተገኙበት በደማቅ ሁኔታ የተከፈተው ይህ አውደ ርዕይ ምርቶቻችንን ከማስተዋወቅ ባለፈ የሕክምና ግብዓት ምርት ላይ የተሰማሩትን የሀገር ውስጥ አምራቾች አጠናክሯል። ጠቃሚ የንግድ ግንኙነቶችንም ፈጥሯል። የኢንቨስትመንት እድሎችንም አጉልቶ ለማሳየት ችሏል። እንዲሁም አምራቾችን፣ የፈጠራ ባለሙያዎችን፣ ተቆጣጣሪዎችን፣ የፋይናንስ ተቋማትና ፖሊሲ አውጪዎችን ያቀራረበ አውደ ርዕይ እንደነበር ተመልክተናል። ይህ ጥምረት መንግስት የሕክምና ግብዓት ቀስ በቀስ በሀገር ውስጥ ምርት ለመተካት ያለውን ቁርጠኝነት የሚያሳይ ነው። ውስጣዊና ውጫዊ የዘርፉ ፈተናዎች ቀላል ባይሆኑም ተባብረን፣ ተደማምጠንና ተደጋግፈን እንዲሁም ጠንክረን ከሰራን ይህንን ባልተራዘመ ጊዜ ውስጥ ማሳካት እንችላለን የሚል እምነት አለኝ። የሀገር ውስጥ ምርትን ማስፋት ከውጭ በሚገቡ ምርቶች ላይ ያለንን ጥገኝነት መቀነስ ብቻ ሳይሆን አጀንዳችን አንገብጋቢና ጊዜ ስለማይሰጠው የሰው ልጅ ጤና ጉዳይ ነው። ትውልድና ሀገርን የማስቀጠል ጉዳይም ተደርጎ መወሰድ ይገባዋል። በድምሩ ጤና የሀገር ደህንነትና ሕልውና ጉዳይ ነው። በዘርፉ ራስን መቻል ኢኮኖሚያዊ እድገትን በመደገፍና የስራ እድሎችን በመፍጠር ለህብረተሰባችን ጤናና ደህንነት ወሳኝ ነው። ይሄ ጥረት መንግስት ጤናማና አምራች ዜጋ በመገንባት የበለጸገችና ሉዓላዊነቷ የተከበረ ኢትዮጵያን ለመገንባት ካለው ሰፊ ራዕይ ጋር ቀጥተኛ ግንኙነት ያለው ነው። በርከት ያሉ አነስተኛ፣ መካከለኛና ከፍተኛ የሀገር ውስጥ አምራቾች አሉን። ነገር ግን እስከ ባለፈው ዓመት ድረስ ከ92% በላይ የሕክምና ግብዓቶችን የምናሟላው በከፍተኛ የውጭ ምንዛሬ ከውጭ ሀገራት በማስገባት ነው። ይህንን ሁኔታ ለማሻሻል በሰጠነው ትኩረት መሰረት በያዝነው ዓመት በገንዘብ ሚኒስቴርና በጤና ሚኒስቴር በጋራ ልዩ መመሪያ ተዘጋጅቷል። በመመሪያው መሰረት በጥሬ ዕቃ አቅርቦት ለማሻሻል 55% በሚሆን የውጭ ምንዛሬ ልዩ ድጋፍ ተደርጓል። በዚህ ድጋፍ ምክንያት የሀገር ውስጥ የሕክምና ግብዓት አቅርቦት ድርሻ ከ8% ወደ 36% ለማሳደግ ተችሏል። በኤግዚቢሽኑ እንደተመለከትነው 35 ለሚደርሱ ሀገራትም መድኃኒት እያመረትን መላክ እንደጀመርን ተመልክተናል። ይህ ጅምር ውጤት የሚያሳየን ከሰራን በሕክምና ግብዓት ምርት ራሳችንን የመቻል ጉዳይ የማይደረስበት ህልም አለመሆኑን ነው። እያየን ባለነው የዓለማችን ነባራዊ ሁኔታ ውስጥ ህይወታችንን ጤናማ አድርጎ ትውልድ ለማስቀጠል ተግዳሮቶችን ተቋቁመን ችግሮችንን ፈተን አብዛኛውን ፍላጎታችንን በራሳችን አቅም ማሟላት ምርጫ የሌለው ግዴታችን መሆኑን መግባባት ለነገ የማይባል ሀቅ ነው። ለዚህም መንግስት፣ የግል ባለሀብቱ፣ የዘርፉ ምሁራንና ተመራማሪዎች እንዲሁም መላው ህዝባችን ተቀናጅቶ ለመድኃኒት ችግር መድኃኒት ሊሰጡት ይገባል። ከዚህ አንጻር ሁላችንም አድገንባቸው አሁንም እየተፈወስንባቸው ትኩረት ለነፈግናቸው የሀገር በቀል እውቀት ባለቤቶች እንዲሁም መድኃኒቶች ድጋፍና ክትትል ማድረግ ይገባናል። ከፍ ወዳለ ደረጃ ለመውሰድም ከከፍተኛ ትምህርትና ምርምር ተቋማት ጋር ማስተሳሰር አንዱ መፍትሄ ነው። መንግስት እያደረገ ያለውን ጥረት እንደተጠበቀ ሆኖ አምራቾችና የግል ባለሀብቶች ለዚሁ ጉዳይ ለዘርፉ ትኩረት ሰጥታችሁ እንድትሰሩ በዚህ አጋጣሚ ጥሪዬን ማቅረብ እፈልጋለሁ። ያመረትነው ምርት ሀገራዊና ዓለም አቀፋዊ የጥራት ደረጃቸውን የሚያሟሉ መሆን ይጠበቅባቸዋል። ለእይታ ያማረና ህዝባችን በምርታችን እንዲኮራ ማድረግ ይገባናል። ምርቶቻችን ከሀገር አልፈው በዓለም አቀፍ ደረጃ ተወዳድረው ተቀባይነት እንዲያገኙ በማድረግ ረገድ በርትታችሁ እንድትሰሩም ለኢንዱስትሪው ተዋንያን በዚህ አጋጣሚ ጥሪዬን ማቅረብ እፈልጋለሁ። መንግስት እስካሁን የተለያዩ አመቺ ፖሊሲዎችን በማውጣት ለዘርፉ ልዩ ትኩረት ሰጥቶ እየሰራ ይገኛል። ይሁን እንጂ በተለዋዋጭ ዓለም ውስጥ እንደ መገኘታችን አሁንም ያሉንን ህጎች ያሰብነውን ግብ ለማሳካት ያላቸውን አጋዥ ሚና በትግበራ ጥናት ላይ በመመርኮዝ ጉድለታቸውን በየጊዜው እያጠናን በመሙላት ለዘርፉ ምቹ የኢንቨስትመንት ስርዓትን ለመዘርጋት አስፈላጊውን ድጋፍ የምናደርግ መሆኑን ላረጋግጥላችሁ እወዳለሁ። መላው ሕዝባችንም ሀገራችን በሕክምና ግብዓት ራሷን ለመቻል በምታደርገው ጥረት ከሚመለከታቸው አካላት ጎን በመቆም በሀገር ምርት የመጠቀምና የመኩራት ባህል እንዲያዳብር በዚህ አጋጣሚ ጥሪዬን ማቅረብ እፈልጋለሁ።